ለገሰ እባላለሁ። የመጣሁትም ከጀርመን ፍራንክፉርት ነው። ማመልክበትም ኢትዮጵያ ወንጌላዊት ቤተክርስቲያን ፍራንክፉርት ናት። በዚህ ኮንፈረንስ ላይ እግዚአብሔር አምላክ ክብሩን ገልጧል። እንደዚህ ይላል የእግዚአብሔር ቃል፣ መጎብኘትን እጎበኛችኋለሁ የተባለው የእግዚአብሔር ቃል በእውነት የተደረገበት፣ ሰዎች የተጎበኙበት፣ ሰዎች የተዳሰሱበት፣ የእግዚአብሔር ክንድ ሙሉ በሙሉ የተገለጠበትና እግዚአብሔር የወደደውን ያደረገበት የእግዚአብሔር መገኛ ኮንፈረንስ እንደነበረ በትክክል ለማረጋገጥ ችያለሁ። በዚህ ኮንፈረንስ ጌታ ኢየሱስ ክርስቶስ ቤተፋጌ ዓለም አቀፍ ቤተክርስቲያን መስራች እና ባለራዕይ ወንድም መስፍን በሹን የከበረ ዕቃው አድርጎ ትክክለኛውን የእግዚአብሔር መገኘት ያሳየበት፣ የእግዚአብሔር መንፈስ በባሪያ ውስጥ አልፎ የተገለጠበት እንደሆነ በትክክል ያረጋገጥኩ ስለሆነ እኔ በጣም ደስተኛ ሆኛለሁ። በዛም ቦታ ላይ የተገኙትም ሰዎች እንደዚሁ ደስታውን ተካፍሎታል። በሶስቱም ቀን ውስጥ እንደዚህ አይነት ነገር ለማየት ችያለሁ። ይሄም ብቻ አይደለም። በዚህ ኮንፈረንስ ላይ ጌታ እግዚአብሔር በባሪያ ውስጥ አልፎ ብዙ ድንቅ ተአምራትን ሲያደርግ ቆይቷል። ይሄም ቀለም ሳይለይ እግዚአብሔር መንፈስ ቅዱስ መራመድ የማይችሉትን ሁሉ እንዲራመዱ፣ ደንቆሮዎች ሁሉ እንዲሰሙ፣ ማየት የተሳናቸው ሁሉ በማየት፣ እኛም ይህንን በመገንዘባችን ልባችን የረካበት የተባረክንበት ኮንፈረንስ እንደሆነ በትክክል አረጋግጫለሁ። ጌታ ስሙ ለዘላለም የተባረከ ይሁን። ሰዎች በየብስና በባህር ሁሉ ከረዥም አገር ሁሉ አቋርጠው መጥቶ የእግዚአብሔርን ክንድ ያዩበት፣ የእግዚአብሔርን መጎብኘት፣ የእግዚአብሔርን ፈውስ ሁሉ ያዩበት ኮንፈረንስ ስለሆነ በጣም እግዚአብሔርን እጅግ አመሰግናለሁ። ከዚህም የተነሳ ከዚህ በኋላ በዚህ በጀርመን ምድር ላይ እኔም ሆንኩ ሌሎች ይህንን ድምፅ የምትሰሙ ሰዎች በሙሉ ከዚህ በተባረከ የእግዚአብሔር አገልግሎት ባሪያ ጋር በመሰለፍ፣ አንድነትን በማሳየት፣ ለሱም በመጸለይ፣ የምናደርገውንም ሁሉ ከሱ ጋር በመሰለፍ የእግዚአብሔርን ስራ እንድንሰራና ዳግመኛ ከዚህ የበለጠ ኮንፈረንስ በዚህ ምድር ላይ እንዲደረግ ለማድረግ ከዚህ ወገን ጋር እንድንሰለፍና ደግሞም እንድናግዘው አደራ እላለሁ። ነቢይ መስፍን በሹ በአገልግሎቱ፣ በስራው፣ በቤተሰቡ እግዚአብሔር ለዘላለም ይባርከው።
ክቡራት ኣሕዋት፣ ቅዱሳን ህዝበ ክርስቲያን፣ ናይ የሱስ ክርስቶስ ተኸተልቲ፣ ኣነ ዝፈትዎ ሓወይ ሄኖክ ማለት እዩ። ብዛዕባ ነቢይ መስፍን እትዛረቦ ነገር ወይ ከዓ ናይ እግዚኣብሔር መንፈስ ቅዱስ ዝምስክረልካ ነገር እንተልዩ ክትሕብረና ዶ ትኽእል፣ ሓሳብካ ዶ ክትህብ ትኽእል ኢሉ ስለ ዝሓተተኒ፣ ኣነ ከዓነ ነዚ ነገር እዚ እቲ ዝረኣኽዎ ኣብቲ ኮንፈረንስ ዝነበረ ኣገልግሎቱ ማለት እዩ፣ ናይ ሓውና ነቢይ መስፍን ብዛዕባኡ በቃ ኣብ ውሽጠይ ዘሎ ዝተረዳእክዎ ነገር ክዛረብ እየ ፍቓደኛ ኮይነ ማለት እዩ። ብመጀመርያ ድሕሪ ኣምልኾ ማለት እዩ፣ ድሕሪ መዝሙር ዝማሬ ማለት እዩ፣ ነቢይ መስፍን መዓስ እዩ ዝመጽእ ኢለ ይጽበ ነይረ። ሕጂ እሱ ወፂኡ ምስ ወፀ ንሱ ኣይመሰለንን ማለት እዩ፣ መስፍን ኣይመሰለንን ማለት እዩ። ስለምንታይ ክሪኦ ከለኹ ከምቻ ገይሩ እዩ ወፂኡ። ከምቲ ኣነ ዝጽበዮ ዝነበርኩ ናይ እግዚኣብሔር ሰብ ማለት ብሙሉእ ፕሮቶኮል ማለት እዩ። ከምኡ ስለ ዝለመድኩ ብብዝሒ ከምኡ ስለ ዝረአ ብሙሉእ ፕሮቶኮል ክወፅእ ይጽበ ነይረ። ዝወፀ የለን፣ ግን ንሱ ወፂኡ ኣገልግሎት ጀሚሩ ማለት እዩ። ደሓር እንግዲህ እዚ ነቢ መስፍን እዚ ማለት እዩ ኢለ እሱ ምዃኑ ተረዲኤ ማለት እዩ። ካብኡ ሓሊፉ ተሪፉ እሞ እንታይ ዘስተውዓልካዮ ነገር ኣሎ? ናይ እግዚኣብሔር ሰብ ምዃኑ እንታይ ዝምስክረልካ ኣሎ? መንፈስ ቅዱስ እንታይ ይምስክረልካ እንድሕር ደኣ ኢልኩምኒ ግን እቲ ብኡ እግዚኣብሔር ንዑ ተጠቒሙ ዝገብሮ ዝግለጽ ናይ እግዚኣብሔር ሓይሊ ክብሩ እግዚኣብሔር ክወስድ ከም ዘለዎ ደጋጊሙ ክዛረብ ከሎ ሰሚዐ ኣለኹ ማለት እዩ። ፍጹም ትሑት ዝኾነ ሰብ ምዃኑ ርእየ ኣለኹ። እዚ ከኣ ናይ እግዚኣብሔር ሰብ ምዃኑ ንዓይ ምስክር እዩ ማለት እዩ። እዚ ሓደ ምስክር እዩ። ስለዚ ነዚ ክምስክር እየ ኣብዚ ጠጠው ኢለ ማለት እዩ። ዋላ እውን ሓፂር እንተኾነ ያው እግዚኣብሔር ዝጥቀመሉ ሰብ ምዃኑ ኣነ ኣስተውዒለ ኣለኹ በታ ዘላትና ዓቕሚ ማለት እዩ። እግዚኣብሔር ይባርኩም።
Salaame ledo'ne ikkito Maganu mancho Mesfin, Nebiy Mesfininna beetesebe'ne.
Jarmanete dagge Frankfurtete katamira Maganu wongeella, Maganu coye, Maganu looso loosoottohu lowo geeshsha waajjuuddehono koliddehono Habashahono addi addi qaale coyidhaarira Maganu ate widoonni hige coyi'rinorinna ate widoonni hige assiyori lowo geeshsha xaggenna dinqe Maganu taamiraate la'noommo. Ate buuriyohe Magani galatamiyoha ikko, Maganu anga maassanto. Ate Maganu Hawaasi katamira ikkikkinni alame aqqafete international agelgilooteraati atera Maganu wonshewohu. Waajjuuddu dagge ka'e ate kisse hursanna la'noommo. Waajjuuddu dagge ka'e ate lekka kisse ate caamma fiite ka'e uminsara buudhitanna la'noommo. Magano waajjitanna Magano galattanna la'noommo. Maganu dino yitaari, Maganu danfoommo, Maganu dino, Maganu heeroommero layinki alame xoornatera dudi'neemmo, loonse lophinoommo yitaari kottimmate diriirtanna la'noommo. Reyino qaaqquulli ka'anna la'noommo. Lowo manni sheexaanu huranna la'noommo. Konne assehu xaqlaallunku Maganu beetti Yesuus Kiristoosi galatamiyoha ikko. Maganu heeshshokki maassirohe. Ate agelgilootenni lowo geya hurroommo, lowo geeshsha hagiidhinoommo, lowo geya dassi tashshi yiinonke. Mootichu Kiristoosi heeshshokki, agelgilootekki, galtekki Maganu maassirohe. Maganu Mootichu Kiristoosi tsaggasi batisohe, eltosi dunohe, zayitesi Maganu qibaatesi ate aana batiso. Lowo geeshsha banxeemmohe. Layinkimeeshsho Jarmane dagge ka'e agalagalattonna Jarmanete dagge ka'e seexaanu usurameyo manna tirtanna, kottootu kubbitanna, hadhaakkiri hadhanna, macciishshitaakkiri macciishshitanna, coyidhaakkiri coyidhanna Maganu eltonni la'noommo daafo Magano annanke lowo geeshsha assine galanteemmo. Maganu maassirohe, lowo geya banxeemmohe. Tenne doogo ikke ka'e loosiha Paaster Beddilu Maganu maassirosi yeemmo. Maganu lowo geya maassirosi. Filaadelfa Beetekiristiyan tenne doogo ikke ka'e konne loosate loosehura ate coyi lowo geeshsha garrameoerinna tashshi yiinoe coyi heeriro garramahe tiitinni noohe beettooti. Shiimaho diyaatto, lowoho diyaatto, qaaqqoho diyaatto, wo'manka macciishshite wo'munkura malse qolate hasiratto ikkootto beetti la'ummota lowo geeshsha wodani'yaati ate daafira ka'eohuna Maganu maassirohe, heeshshokki agelgilootekki maassanto, galtekki qaaqquullikki maassamo, Maganu mundeesi agarohe, Maganu golohe, golo wonqo Maganu ikkohe. Lowo geeshshaati banxeemmohehu. Ane calla ikkikkinni waajjuuddu koliddu lowo geeshshaati ledokki agalaggallanni la'noommona Maganu maassirohe yeemmo. Lowo geeshsha banxeemmohe, Maganu maassirohe. Konne xaqlaalla assehu kayinni Mootichu beetti Yesuus Kiristoosi zalaalamete geeshsha ayirro. ክብር ለመንፈስ ቅዱስ ይሁን። በጣም እንወድሃለን።
ሰላም ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ ዘማሪ ወንደሰን ታደሰ እባላለሁ። እኔ originally ተወልጄ ያደግኩት በሐዋሳ ነው። የምኖረው እዚሁ ጀርመን ነው። የዊዝባደን ፊላዴልፊያ ቤተ ክርስቲያን ከኤፕሪል 21 እስከ 23 አዘጋጅታ በነበረችው prophetic and worship conference ላይ ከአገልጋዮች ጋር በዝማሬ ሳገለግልም ነበር። በኮሚቴ ውስጥም አብሬ ሰርቻለሁ። በእነዚህ 3 ቀናት እግዚአብሔር በጣም በጣም አስደንቆናል። በነቢይ መስፍን በሹ ሲያልፍ የነበረው grace በጣም የሚገርም ነው፣ የሚገርም ነው። ማንም እንግዲህ በእነዚህ 3 ቀናት ከኔ ይልቅ የቀረበው የለም እና በጣም ቀርቤ አይቻለሁ። Humble የእግዚአብሔር ሰው ነው። ራሱን ዝቅ አድርጎ ትልቅ ቤተ ክርስቲያን ነው የሚመራው፣ ብዙዎችን ያስተዳድራል። ያንን ሁሉ ግን ትቶ በቃ ራሱን ዝቅ አድርጎ ለእኛ በመታዘዝ የጌታን ስራ ሲሰራ ነበር እና በእነዚህ 3 ቀናት እግዚአብሔር ክብሩን በመካከላችን ሲገልጥ ነበር። ብዙዎች ከአጋንንት እስራት ነፃ ወጥተዋል። ብዙዎች ተፈውሰዋል። ብዙዎች revived ሆነዋል፣ ታድሰዋል። ወንጌል በስልጣንና በኃይል ተሰብኳል። ብዙዎች ተነቃቅተዋል። ሐዋሳ ብዙ ታላላቅ የእግዚአብሔር ሰዎች እነ ራይንሃርድ ቦንኬ፣ እነ ፒተር ያንግሪን፣ እነ ዶርማን መጥተው ሲያገለግሉ በዛች ምድር ላይ ብዙ ተተንብዮባታል። ኃያላን ደግሞ አሁን በዛች ምድር እየተነሱ በዓለም ዙሪያ እንደዚህ እየሄዱ ሲያገለግሉ፣ በምድራችን ሲያገለግሉ፣ ለብዙዎች ከእስራት መፈታት ምክንያት ሲሆኑ በማየቴ በጣም በጣም ደስተኛ ነኝ። እየተነሳ ያለው የመንፈስ ቅዱስ revival በዚህ በአውሮፓም ደግሞ እግዚአብሔር እድሉን ሰጥቶን ጊዜ ሰጥቶን በአይናችን ማየት በመቻላችን በጣም ደስተኛ ነን። ነቢይ መስፍን በሹ ባለህበት እግዚአብሔር ዘመንህን ይባርክ፣ አገልግሎትህን ይባርክ። ገና ለብዙ ለብዙ ትውልድ ለፈውስ ለበረከት ምክንያት ያደርግሃል። ዓለምን ትዞራለህ። ገና የአጋንንትን ምሽግ ታፈርሳለህ። እግዚአብሔር በአንተ ተጠቅሞ ብዙዎችን አሁንም ነፃ ያወጣል። አሁንም ወንጌልን በስልጣንና በኃይል ትሰብካለህ። እኔ እንኳን ነፍስ አልቀረልኝም እና እግዚአብሔር ክብሩን ይውሰድ። ባለህበት ዘመንህን ይባርክ። ጌታ ኢየሱስ ዘመናችሁን ይባርክ፣ ያድናል፣ ይታደግማል።
አልማዝ ከተማ እባላለሁኝ። የምኖረው በፍራንክፈርት ጀርመን ነው። የኢትዮጵያ ወንጌላዊት ቤተክርስቲያን ውስጥ አገልጋይ ነኝ።
እግዚአብሔር ይመስገን። በዚህ በኖርኩበት በፍራንክፈርት church ውስጥ እግዚአብሔርን አመሰግነዋለሁኝ። ምክንያቱም ይህንን ታላቅ ቀን ጠብቀው ስለነበር፣ በጸሎቴም ውስጥ የነበረ ስለነበረ፣ እግዚአብሔር ደግሞ ይህንን ታላቅ ድንቅ ነገር ስላደረገ አመሰግነዋለሁ ስለ ስሙ። ወንድማችን ነቢይ መስፍን በሹ በፍራንክፈርት ባገለገለው አገልግሎት ላይ ከተደሰቱትና የእግዚአብሔርን ድንቅ ስራ ካዩ ሰዎች አንዷ ነኝ። ምክንያቱም ይህንን ቀን እናፍቀው ነበረ። ይህንን በእኔ እድሜ ውስጥ ይህንን እድል በማግኘቴ እግዚአብሔርን በጣም አድርጌ አመሰግነዋለሁ። እግዚአብሔርን ታዞ የእግዚአብሔርን ቃል ሰምቶ በሱ ባስቀመጠው ቅባት እሱ ባደረገው ስራ ይህንን የእግዚአብሔርን ድንቅ ስራ በሱ ውስጥ ሲደረግ በማየቴ በጣም ደስተኛ ነኝ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ምክንያቱም ብዙ ጥያቄዎች ያሏቸው፣ ብዙ የታመሙ ሰዎች፣ በብዙ እስራት ውስጥ ያሉ፣ በዚህ በፍራንክፈርት አካባቢ በጣም በችግር የሚኖሩ የእግዚአብሔር ሰዎች እግዚአብሔር ይህንን ነገር ለነሱ ስላመጣ፣ ለእኛ ስላመጣ እግዚአብሔርን እናመሰግነዋለን። በዚህ በኖርኩበት ሰዓት እኔ በኢትዮጵያ በሚደረገው ብዙ ይህንን ፕሮግራሞች የቤተል church ን እንዲሁም ደግሞ የተለያዩትን ቸርቾች አገልግሎት በ YouTube እከታተላለሁ። ይህንን ቀን እናፍቀው ነበረ እዛ ድረስ መጥቼ እድሉን ለመጠቀም። ምክንያቱም እግዚአብሔር ሲሰራ ማየት ከዚህ በላይ የሚያስደንቅ ነገር ምንም ነገር የለም። ይህ ድንቅ ስራ ነው። የእግዚአብሔር ድንቅ ስራ በእግዚአብሔር ባስቀመጠው ቅባት፣ እግዚአብሔር በሰጣቸው ጸጋ ትክክል የእግዚአብሔርን ድምፅ ሰምተው የሚያገለግሉትን ባሪያዎች እግዚአብሔር ስለሰጠን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ስለዚህ እድልም አግኝቼም በዚህም በፍራንክፈርት በተደረገ ኮንፈረንስ ላይ ተገኝቼ በዚህ ቦታ ላይ እግዚአብሔርን ስራ የእግዚአብሔርን ድንቅ ነገር በማየቴ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። የስራው ባለቤት እግዚአብሔር ነው። ይህንን ጸጋ የሰጠ እግዚአብሔር ነው። ይህ የጸጋ ስጦታ ከእግዚአብሔር ነው የተሰጠው። ምክንያቱም በስራ ላይ ሲሰራ እግዚአብሔር ሲያደርገው አይናችን ስላየ፣ ብዙ በሽተኞች ሲፈወሱ፣ ብዙ ታላቅ ድንቅ ነገር ሲደረግ፣ የእግዚአብሔር ቃል እንደሚለው እንደተጻፈው የተደረገውን ነገር ማየት ስለቻልን፣ እግዚአብሔር ስለረዳን እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ። ምክንያቱም ታላቅ ድንቅ ነገር ነው የሆነው። እኔ መቼም ቃላት ያንሰኛል። የእግዚአብሔርን ድንቅ ነገር በማየቴ ለመናገር እንኳን ቃላቶች ያንሱኛል። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። የምናፍቀው ቀን ነው ይህ ቀን። ብዙ ጸሎት ጸልያለሁ። በዚህ ምድር ላይ እግዚአብሔር እንደዚህ ያሉትን ነቢያት እንዲያስነሳ፣ እግዚአብሔር የብዙዎችን እንቆቅልሽ እንዲፈታ፣ የሚሰሙ፣ የሚያዳምጡ፣ የሚታዘዙትን ነቢያት እግዚአብሔር እንዲሰጠን በእግዚአብሔር ፊት እጸልይ ከነበሩ ሰዎች አንዷ ነኝ። ይህንንም እድል እግዚአብሔር ስለሰጠኝ ማየትም ስለቻልኩ እግዚአብሔርን አመሰግናለሁ። ስለዚህ ባሪያ ደግሞ እግዚአብሔርን በዚህ በልጅነት እድሜው እግዚአብሔርን ሰምቶ ታዞ ሲያደርግ እግዚአብሔር ደግሞ ጸጋን ከዚህ በላይ እንዲያበዛለት፣ እግዚአብሔር ከዚህ የበለጠ እንዲያቀጣጥለው፣ ደግሞ እንደገና በዚች ምድር ላይ በመላክ የብዙዎች እንቆቅልሽ እንዲፈታ አሁንም የዘውትር ጸሎቴ ነው። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ስለዚህ ባሪያ እግዚአብሔር ቤተሰቡን፣ ልጆቹን፣ ኑሮውን፣ አገልግሎቱን ሁሉ ይባርክ። ከዚህ የበለጠ ቅባትን በሱ ላይ ይጨምርለት። በጣም ነው የምንወደው እግዚአብሔር። ስለዚህ እናመሰግነዋለን። አሜን።
Akkuma dubbadhe maqaan koo Masfin Haayiluun jedhama. Kan jiraadhu Jarman Firaankfurt keessa. 2007 Apiriilii 21, 22, 23 irratti revival konferansii ture biyya Jarman keessa. Waaqayyoo dhaloota hidhaarraa, hidhaa seexanaarraa, garbummaa seexanaa jalaa, warra daa'ima du'anis du'aa kaasee jira. Warroota kiraanchiidhaan deeman kiraanchii irraa hiikamee jira. Warroota hidhaa diinaa jala jiran diina jalaa baasee jira. Waaqayyo biyya Jarmanii keessatti humna dhokate, humna bade, abidda Waaqayyoo kan dhokate Waaqayyo amma sirra deebi'eetiniin kaasaa jira. Amma booddas Waaqayyo biyya kanarratti humna isaa, abidda isaa akka inni qabsiisuun amanna. Profeet Masfin Bashuu TV isaa akkasumaan ilaalaa turre kana dura, garuu amma biyya kanarratti konferansii qophaa'een ol qabatee Waaqayyo isa keessaan darbeetiniin dhaloota baay'ee fayyisee jira. Kana boodas abdiidhaan si eegna, akka dhufus abdii qabna. Waaqayyo bara kee guutuu haa eebbisu, nuuf jiraadhu. Waaqayyo kana caalaa abidda isaa ammallee sirratti haa dabalu. Nus of dura dhaloota amma as jirru kun abdiidhaan amanneetiniin of dura hin tajaajillannee abdii qabna. Eebbifama.
ስሜ ፋሲል አሰፋ እባላለሁ። በጀርመን አገር ከ25 ዓመት በላይ ኖሬያለሁኝ።
በጌታም የዛኑ ያህል እንግዲህ ወደ 20 ዓመት ገደማ ሆኖኛል ማለት ነው። ባለፈው ጊዜ በነበረን በነቢይ መስፍን የተላለፈውን ጥሩ የእግዚአብሔርን ጊዜ ለመካፈል እድል አግኝቻለሁኝ። በዛ ጊዜ ደግሞ ደስ የሚለው ነገር በጣም ብዙ ነፍሳት ድነዋል። የታመሙ ሰዎች ሲፈወሱ አይቻለሁኝ። በጣም ከሁሉ ደግሞ እስር በጣም incredible ነው። እግዚአብሔር ከኢትዮጵያ ውጪ ራሱ እንዴት መስራት እንደሚችል አይቻለሁ። ምክንያቱም ብዙ ጊዜ እኛ የተለማመድነው በነጭ አገልጋዮች አገልግለው፣ ትልቅ ስመጥሩ አገልጋዮች አገልግለው ሰዎች ሲፈወሱ ነው ያየነው። በዚህ ግን ሁኔታ ላይ ያየሁት ምን ነው? እግዚአብሔር ትልልቅ የሆኑ ነቢያትን በሀገራችን ስላስነሳ ከብዙ በማይባሉ ግን ጥቂት ከሆኑ ነቢያት አንዱ የሆነው ወንድማችን መስፍን መጥቶ እግዚአብሔር ትልቅ ነገር በሱ ሲጠቀም አይቻለሁኝ፣ ሲሰራ አይቻለሁኝ፣ ነፍሳት ሲድኑ አይቻለሁ፣ የታመሙ ሲፈወሱ አይቻለሁኝ። እና ይህንን ብቻ ሳይሆን ይህንን ነገር facilitate ያደረጉ ሰዎች፣ ይሄ ነገር እንዲዘጋጅ ያደረጉ ሰዎች እግዚአብሔር እነሱን አብዝቶ ይባርክ። ወንድሜንም ደግሞ ከዚህ በበለጠ በዚህ በልጅነት ዘመኑ ከሰጠው ጸጋ በእውነት ለመካፈል እግዚአብሔር እድሉን ስለሰጠኝ እግዚአብሔርን አመሰግነዋለሁ። እንደው እግዚአብሔር ደግሞ ከዚህ የበለጠ ነገር እንዲያበዛለት፣ ከክፉ ነገር ሁሉ እንዲጠበቅ፣ ዘመኑ መጥፎ ክፉ ስለሆነ እግዚአብሔር ደግሞ እንዲጠብቀው ወንድሜን እንዲሁም ለእግዚአብሔር አሳልፌ እሰጣለሁኝ። ዘመኑ ስለከፋ ጸጋው እንዳይበላሽ፣ ጸጋው እንዳይወሰድ እግዚአብሔር ወንድሞች ይህን የምታዳምጡ በጸሎት እንድተጉለት ሁላችሁንም እለምናለሁ። እግዚአብሔር ይባርክ።
ከኢትዮጵያ ወንጌላዊት ቤተ ክርስቲያን ፍራንክፉርት በለጠ ብርሃኑ እባላለሁኝ። በጀርመን ሀገር ከ25 ዓመት በላይ ኖሬያለሁኝ። ነቢይ መስፍን በፍራንክፈርት አካባቢ ላሉ ቅዱሳን ባገለገለበት ጊዜ በጣም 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 ደስ የሚል የእግዚአብሔርን ስራ አይተናል፣ ተደንቀናልም። የእግዚአብሔርን እጅ በዚህ ምድር ላይ እንዲህ ሲሰራ ማየት በእውነት በእውነት ሁላችንም ነፍስ አልቀረልንም። አሁንም ቢመጣና በብዙ ሰው በዚህ ምድር ላይ በብዙ ወንድሞች እህቶች ላይ ነጻ ሲያወጣቸው አይተናል። ነጻ ሲወጡ ከእስራታቸው ነጻ ሲወጡ አይተናል። አሁንም ተመልሶ እንደዚሁ ቢመጣና በትልቅ ዝግጅት አድርጎ ቢመጣና ለብዙዎች መፈታትን ለብዙዎች ቅባትን ቢጸልይ ደስ ይለናል። በጣም በጣም እንዲመለስ በጣም መልካም ፈቃዳችን ነው። ጌታ አብዝቶ አብዝቶ ይባርካችሁ። ደስ ብሎኛል ስለሱ መምጣት።
ስሜ አመሃ ትኩ እባላለሁ። በኢትዮጵያ ወንጌላዊት ቤተ ክርስቲያን እገኛለሁ። እግዚአብሔር አምላካችን የተመሰገነ ይሁን። ስለነበረው መንፈሳዊ መነቃቃት እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ብዙ ነፍሳትን ድነዋል። ብዙ ነፍሳትን ተፈውሰዋል። ብዙ ነፍሳትን መጽናናት መመለስም ሆኖልናል። እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። እግዚአብሔር አምላካችን ለምድራችን ስለተናገረው ነቢያትንን አስነሳለሁ እንዳለው አሁን በተግባር ማየት ስለቻልን እግዚአብሔር አምላካችን የተመሰገነ ይሁን። በእውነትም እግዚአብሔር ብዙ ነቢያትን እያስነሳልን ስላለ እግዚአብሔር አምላካችን እጅግ አድርገን እናመሰግነዋለን።
ኢሳያስ አድማሱ እባላለሁኝ። የመጣሁት ከሽቱትጋርት ነው፣ ከጸጋ ወንጌላዊ ቤተ ክርስቲያን። መናገር የምፈልገው ስለ ነቢይ መስፍን ነው። በዛን ጊዜ በነበረው ኮንፈረንስ ላይ እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ጌታ እግዚአብሔር በጣም ድንቅ ነገሮችን አድርጎልናል። ብዙዎች አንካሶች ሲሄዱ፣ ህጻናቶች ሲፈወሱ፣ ብዙዎች ያዘኑ፣ ብዙዎች በቤታቸው ብዙ ባዶ ነገራቸውን ይዘው መጥተው ነገር ግን እግዚአብሔር በሙላት መልሷቸዋል። ብዙ ጆሮአቸው የማይሰሙ ሰዎች ከተለያየ ቦታ፣ በተለይ ከሆላንድ የመጣ ወንድም በጣም ለብዙ ጊዜ ጆሮ የማይሰማ፣ ሐኪም በፍጹም ጆሮ ሊሰማ አይችልም ከዚህ በኋላ የተባለ እግዚአብሔር አምላክ ድንቅ ነገር አድርጓል። እንደገና በተጨማሪ ደግሞ ልጅን የማይወልዱ ልጅን እግዚአብሔር አምላክ በሐዋሳ በሚያገለግልበት ጊዜ ከጀርመን የሄደች አንዲት እህት ልጅን ወንድ ልጅን ትወልጃለች ተብላ እግዚአብሔር አምላክ ያንን አድርጎላት መታ መስክራልናለች። የሚታዩ ነገሮች በመካከላችን እግዚአብሔር ድንቅ ስላደረገ እግዚአብሔር እንባርከዋለን። ይሄ ለእግዚአብሔር ጅማሬው ነው። በጀርመን እግዚአብሔር አምላክ ጀምሯል። እንደገና ደግሞ ይሄንን ነገር ወደ አውሮፓ ወደ ተለያዩ ሀገሮች እግዚአብሔር አምላክ እንደሚያደርገው እምነታችን ነው። ሁላችንም ጥማታችን ነው። ስለዚህ እግዚአብሔርን እንባርከዋለን። እግዚአብሔር በምድራችን የጀመረውን እንደገና እዚህ ደግሞ ያን ጸጋ እንድንካፈል በተለያዩ ባሪያዎቹ ስላደረገልን እናከብረዋለን። በሚቀጥሉት በሚያዘጋጃቸው ደግሞ ዝግጅት ላይ ብዙዎቻችን ልቦቻችንን ከፍተን ሁሉ ነገራችን ተዘጋጅተን እግዚአብሔር አምላክ ደግሞ የሚሰራውን ድንቅ ስራ እንጠብቃለን። እግዚአብሔር ይባርካችሁ።
የተወደዳችሁ የእግዚአብሔር ሕዝቦች እንደምን ዋላችሁ? እንደምን ከረማችሁ? መጽሐፍ ቅዱስ ሲናገር ያየነውን እንናገራለን፣ የሰማነውን እንመሰክራለን፣ ምስክርነታችንንም አትቀበሉትም ተብሎ ተጽፏል። በዚህ ባለፉት የ3 ቀን ኮንፈረንስ በወንድማችን በነቢይ መስፍን በኩል የመጡት የእግዚአብሔር ኃይሎች ሁሉ እጅግ አስደንቀውኛል። ከነኚህም ውስጥ ብዙ ዘመን ጆሮአቸው የማይሰማ፣ አንደበታቸው የማይናገር ሲፈወሱ አይቻለሁ። እግዚአብሔር በጣም በታላቅ ኃይል ተገልጾ ነበር። የኔንም የራሴን የግል ሕይወቴን የዘመናት እንቆቅልሼን ፈቶልኛል። ወደፊት እመሰክራለሁ። በቤተሰቤ ውስጥ የሆነ ነገር ነበር። በዛን ስፍራ ላይ የእግዚአብሔር ሰው ካለበት ስፍራ ቃልህን እልካለሁ ብዬ የላኩት ቃል በወንድሜ ላይ ትልቅ ሕይወት ዘርቶ ለእኔም አስደናቂ ነገር ሆኖልኛል። ነቢይ መስፍን በዚህ በወጣትነት ዘመንህ እግዚአብሔር በዛች ምድር ላይ ስላስነሳ እግዚአብሔርን እጅግ አድርገን እናመሰግናለን። ያ በኮሚኒዝም ብዙ ደም የፈሰሰበት፣ ያ ብዙ እልቂት የተፈጸመበት ሀገር ዛሬ በእንደነኚህ አይነት እግዚአብሔር ባስነሳቸው ወጣቶች ምድሪቱ በሰላም ወንጌል ስትታረስ ከማየት በላይ ለእኔ የሚያስደስተኝ ምንም ነገር የለም። ዘመንህን እግዚአብሔር ይባርከው፣ ከጠላት እግዚአብሔር ይጠብቅህ። እንጸልይልሃለን። በርታ፣ እኛም ከጎንህ እንቆማለን። እናመሰግናለን።
ስሜ ሄለን አሰፋ ይባላል። ያለሁት በፍራንክፈርት church ነው፣ ሙሉ ወንጌል። እግዚአብሔር ትልቅ ነገር እንዳረገ ነው እኔ ያየሁት። በእውነት ለመናገር ማለት በጣም የምጠብቀው ፕሮግራም ነበረ። እግዚአብሔር ትልቅ ነገር በቃ የምፈልገውን፣ የምመኘውን፣ የምጸልየውን ነገር ስላሳየኝ በጣም ደስ ብሎኛል። የእውነት እግዚአብሔር ምስክር ነው። የተደረገው ነገር ለእኔ ከአይምሮዬ በላይ ሆኗል። እግዚአብሔር ይባረክ። እውነት ነቢይ መስፍንን እግዚአብሔር አብዝቶ አብዝቶ ይባርክ። አሁንም እግዚአብሔር ጸጋውን ይጨምርልህ። እኛም ከጎንህ ነን። የእውነት እኔ ከጎንህ ነኝ። በጣም በጸሎቴ ማስብሃለሁ። እግዚአብሔር ገና ትልቅ ነገር ባንተ ይሰራል። ይሄ ደግሞ መተህ እዚህ ለኛ ይሄንን ጸጋ share አድርጋል። እኔ ጸጋን ተካፍያለሁ። ከቤቴም ስወጣ ያልኩት ጸጋን ለመካፈል ነው እና ጸጋን መካፈል ፈልጋለሁ እግዚአብሔር ሆይ ብዬ ነበረ። ጸጋውን ተካፍያለሁኝ። እግዚአብሔር ይባርክ። ብዙ ብዙ ተአምራትን አይቻለሁ። በአየሁት ብቻ ሳይሆን በህይወቴ ውስጥም ተአምር ሆኗል። እሱንም ጊዜው ሲደርስ የምመሰክረው ነገር ነው። እግዚአብሔር ድንቅ ነገር አድርጓል። እግዚአብሔር ይባረክ። እግዚአብሔር ይባርክ።
Iyesuus Kiristoos bara baraan jiraataadha. An maqaan koo Ittafaa Laggaseen jedhama. Kanan dhufee Frankfurt Jarman irraati. Laftin itti waaqeffadhu Wangeelaawit Beetekristaan Frankfurt jedhamtee waamamti. Yeroo ammaa yeroo darbee ji'a darbe keessaa Eepiriil 21 hamma 23tti konferensiin guddaan Filaadelfiyaa Beetekristaan kan jedhamtu keessatti kan raawwate irrattiin yaada kennuu barbaadetan kan inni haasa'aa jiru. Waaqayyo waan dinqii godhe konferensii kanarratti. Dinqiin inni godhe obboleessa keenya Raajii Masfin Bashuu kan jedhamu biyya hawaasaati biyya kana dhufe harka isaa irratti gooftaa Iyyasuus Kiristoos waan dinqii godhee argineerra. Kunis maalidha? Yeroo Waaqayyo namoota isaa itti ilaale, yeroo Waaqayyo dhufee hafuura isaa qulqulluudhaan namoota waan isaan barbaachisan, waan isaan irratti ulfaate, waan waanjoo isaanitti ta'e hundumaa irraa cabse waan ta'eef, yeroon konferensii kanaa yeroo itti Waaqayyo dinqii itti raawwateedha. Kanaaf Waaqayyo Raajii Masfin Bashuutti fayyadamee konferensii kanarratti warri deemuu hin dandeenye illee miilla isaaniitiin akka isaan deemanu, warri cabanii deemuu hin dandeenye akka isaan deemanu kan itti ta'edha konferensiin kuni. Warri waanjoon diinaa irra jiru waanjoon diinaa irraa cabee, warri fayyina hin arganne gara Kiristoos dhufanii fayyina kan argatanidha. Kana duwwaas miti, Waaqayyo waanjoo du'aa mucaa tokkorraa cabsee ija keenyaan kan argine gammachuu keessa waan gallee fi Waaqayyo waan kana godheedhaafis maqaan Waaqayyoo haa ulfaatu. Kana caalaa immoo gooftaa Yesuus Kiristoos obboleessa keenya Raajii Masfin Bashuu kanaan booda biyya kanatti deebi'ee kana kan fakkaatu, kanarra kan caalu, yeroo itti namoonni hafuura akkanaa, hafuura guddaa, hafuura nama fayyisu, hafuura waanjoo namarraa cabsu itti dheebotan waan ta'eef, biyya kanatti achi deebi'ee konferensiin guddaan akka inni godhamu Waaqayyoon akka kadhatanuu fi isa duukaas immoo akka isaan akka isin hiriirtanu, akka isin kadhattanuuf isinin jajjabeessa. Waaqayyo kanaan booddees immoo waan gaarii nuu godha jedhee tan itti amana. Waaqayyo Waan gaarii godhee nu agarsiiseera. Kanaan boodas immoo waan gaarii godhee hamma dhumaatti nu wajjiniin ta'a. Gooftaa Yesuus Kiristoos isin eebbisu waan na dhaggeeffataniif. Kana caalaa Raajii Masfin Waaqayyo bakka inni jirutti tajaajila isaa, maatii isaa, waldaa isaa haa eebbisuun jedha. Kana caalaas immoo waa'ee konferensii kanaatii fi karra see bantee konferensiin kun akka inni geggeeffamu kan goote waldaa Filaadelfiyaa Waaqayyo haa eebbisu. Waldaa Filaadelfiyaa geggeessaa kan ture Paaster Baddiluu Waaqayyo isaa eebbisu. Waaqayyo kanaan booda hundumaa kan kana caalaa nuu godha waan ta'eef Waaqayyoon akkasiin kadhattanuun isin jajjabeessa. Gooftaan isin duukaa ta'u. Ameen.
ስሜ ጌቱ ግርማ ይባላል። የምኖረው በዚህ በጀርመን ነው። አፕሪል ላይ በተዘጋጀው ኮንፈረንስ የእግዚአብሔር ሰው ነቢይ መስፍን በሹ በዚህ ተገኝቶ ነበረ። እግዚአብሔር በሱ ተጠቅሞ ብዙ ድንቅና ታምራትን ሲሰራ አይተናል። ብዙ አስገራሚ ነገሮችን፣ የማይቻሉ ነገሮችን ሲሆኑ አይተናል። የእግዚአብሔር ሰው ነቢይ መስፍን በሹ እግዚአብሔር በእጥፍ ይባርከው። ተመልሶ ከ2 ወር በኋላ እንደሚመጣም ቃል ገብቶልናል። በጉጉት ደግሞ እንጠብቀዋለን። እግዚአብሔር ትውልድን እንደሚያስነሳ፣ የምድርን ከርስ እንደሚሰብር እግዚአብሔር ተናግሯል። እኛም በጸሎት ሆነን እንጠብቀዋለን። ባለፈው በነበረው ፕሮግራም ላይ ብዙ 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 ነፍሳት ሲድኑ ነበረ። ብዙ ታላላቅ ነገር ሲደረጉ ነበሩ። በጣም እግዚአብሔር በብዙ አስገርሞናል። የእግዚአብሔር ሰው ነቢይ መስፍን በሹን ተመልሶ እንደሚመጣ በጉጉት እየጠበቅን ነው። አገልግሎቱን እግዚአብሔር እንዲባርክ፣ ቤተሰቡን፣ ሁሉ ነገሩን እግዚአብሔር እንዲባርክ ጸሎታችን ነው። ጌታ እግዚአብሔር ይባርካችሁ። ሻሎም።
ስሜ ሚልካ ይተፋ እባላለሁ። የመጣሁት ከዚሁ ከፍራንክፈርት ጀርመን ነው። በነበረው ኮንፈረንስ ላይ አፕሪል 21 እስከ 23 በነብይ መስፍን በተደረገው ኮንፈረንስ ላይ እግዚአብሔር በብዙ ነገር ጠቅሞናል። እግዚአብሔር እጅ ሲገለጥ አይተናል። በእውነት የእግዚአብሔር ቃል ሲናገር ሰው ከአጋንንት ሲፈወስ፣ መሄድ የማይችሉ ሰዎች ሲንቀሳቀሱ አይተናል። በእውነት የእግዚአብሔርን ክብር በጀርመን ውስጥ አይተን በማናቀው ኃይል በእውነት እግዚአብሔር ሲሰራ ስላየን በእውነት እግዚአብሔርን በጣም አመስግነናል። ከዛ ተጠቃሚ ውስጥ አንዷ እኔ በመሆኔ ደግሞ እግዚአብሔርን በጣም እጅግ አድርጌ አመሰግናለሁ። መስፍንን እኔ እዚህ መጥቶ አይደለም የእሱ አገልጋይ ተጠቃሚ የሆንኩት፣ ኢትዮጵያ ያለ ለውጭ ላሉ ውጭ ሀገር ላሉ ሰዎች በሚጸልየው ጸሎት ውስጥ ውሃ ይዛችሁ ጸልዩ በሚለው ሰዓት ነበረ። ውሃ ይዘው ቤተሰቦቼ ይጸልዩልኝ ነበር። እኔ 3 አመት የ spinal cord ችግር ነበረብኝና በጣም እሰቃይ ነበር፣ በጣም ያመኝ ነበረ። በዚህ እድሜ ምን እሆናለሁ ብዬ አስብ ነበር። ግን እግዚአብሔር እንደማይጥለኝ ደግሞ በትክክል አቅ ስለነበረ አቅ ነበር። በቃ ማን እንደሆንኩ ስለማቅ፣ እግዚአብሔርን እታመን ስለነበር ወደ እግዚአብሔር እጮህ ነበር እና እግዚአብሔር ቀን ያን ጊዜ ስለሆነ በተጸለየው ውሃ ላይ ጠጣሁኝ፣ ጀርባዬ ላይ ተደረገልኝ። ከዛ ጊዜ ጀምሮ እንደፈለግኩ ነው የምንቀሳቀሰው። ሙሉ ጤንነት፣ ሙሉ ፈውስ ይሰማኛል። በቃ ከዚህ በፊት የማላደርጋቸውን activity ዎች አደርጋለሁ። እተኛለሁ፣ እነሳለሁ። ሳመልክ እንኳን ዘሎ የሚያመልክ ሰው በጣም ነበረ የሚያስቀናኝና አሁን እግዚአብሔርን ዘልዬ ሳመልከው ከልቤ በእውነት ደስታ ይሰማኛል። ይህንን ደግሞ ሊያደርግ የወደደ እግዚአብሔር ባሪያውን የመረጠውን እግዚአብሔርን በእውነት እጅግ አድርጌ ከፍ አድርጌ አመሰግነዋለሁ። መመረጥ በእግዚአብሔር ነውና እና እግዚአብሔር አገልግሎቱን፣ ቤተሰቡን፣ ትዳሩን ሁሉ ይባርክላለሁ። ለትውልድ ሁሉ መዳን የሆነ በዚህ እድሜው ገና ልጅ ነው፣ ግን እግዚአብሔር በትልቅ ነገር ስለሚጠቀምበት በእውነት ገናም ከዚህ በላይ ስለሚጠቀምበት እግዚአብሔርን እጅግ አድርጌ አመሰግናለሁ። የሚገርም የእግዚአብሔርን ኃይል አይተናል። ክብሩን እግዚአብሔር ይውሰድ። በጣም ነው የማመሰግነው።
ሰላም ለእናንተ ይሁን። ሄኖክ ታምራት እባላለሁ። የምኖረው ፍራንክፈርት ከተማ ነው። 24 ዓመቴ ነው በጀርመን ሀገር። የተለያዩ ኮንፈረንሶችን በእነዚህ ዓመታት ውስጥ ተካፍያለሁ። ፓስተር ቤኒሂን ያገለገሉበትን፣ Evangelist ራይናርድ ቦንክ ያገለገለበትን ተገኝቻለሁ። እንዲሁም የተለያዩ አገልጋዮች ነጮች፣ ጥቁሮች በሚገኙበት። የአሁኑ ኮንፈረንስ ግን በጣም አስደንቆናል። በራሳችን ወገን፣ በራሳችን ወንድም፣ በታናሻችን ወንድም እግዚአብሔር ድንቅን ሲሰራ አይተናል። ለዘመናት የታሰሩ ሲፈወሱ አይተናል። 10 ሰዓት በላይ ያለ ምሳ ያለ ምግብ ትዝ ሳይለን አዳራሽ ሳንለቅ ለረዥም ሰዓት ተከታትለናል፣ ታድሰናል። በዩቱብ እና በሳተላይት ከምናውቀው በላይ የጌታን እጅ በቅርቡ አይተናል። ወንድማችንንም እግዚአብሔር ይባርከው ነቢይ መስፍን በሹን። በቅርቡ እንደምትመጣ ደግሞ በጣም ተስፋ እናደርጋለን። ሰዎች ከተለያየ አቅጣጫ እየጠበቁ ነው ያሉት። ጌታ ኢየሱስ ይባርካችሁ።
ሰላም ቅዱሳን፣ ስሜ ሽፈራው ሽብሩ እባላለሁ። ከዚህ ከፍራንክፈርት ጀርመን ነው የሚያገለግለው። ኢትዮጵያ ወንጌላዊት ቤተ ክርስቲያን ፍራንክፈርት ውስጥ ነው። ነቢይ መስፍን መጥቶ ባገለገለን አገልግሎት በእውነት የእግዚአብሔርን ትልቅ የእግዚአብሔርን ድንቅ ስራ አይተናል። እግዚአብሔር እጅ አይተናል። እግዚአብሔር ጣት አይተናል። የሞተ ሕፃን ሲነሳ በዓይናችን አይተናል። እኛ ህያው ምስክሮች ነን። ብዙ ሰዎች ከአጋንንት እስራት ሲላቀቁ አይተናል። ብዙ ሰዎች በመንፈስ ቅዱስ ሙላት ሲወርቁ ሲዳሰሱ አይተናል። ብዙ ነፍሳቶች ድነዋል። ቋንቋ የማይችሉ ሰዎች፣ ልጆች፣ ህጻናቶች በመንፈስ ቅዱስ ሲሞሉ አይተናል። ማንም ምንም አማርኛ የሚባል ነገር የማይችሉ ሰዎች አማርኛም ሰምቶ ችሎ በእውነት ትልቅ የእግዚአብሔር ነገር ሲደር ያለ ትርጉም እግዚአብሔር ስራ ሲሰራ አይተናል እና ዳግም እስከምናይ ድረስ በጣም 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 ነው የምንጠብቀው። በእውነት ነቢይ መስፍን እግዚአብሔር ዘመኔን፣ ህይወቴን፣ አገልግሎትን ይባርክ። በጣም ደስ ብሎናል። አንተ እዚህች ምድር ስለረገጥክ። ኢየሱስ ክርስቶስ ያድናል። ወንጌል በኃይል ይሰበካል። እግዚአብሔርን ክብር ጀርመን ታያለች፣ ፍራንክፈርት ታያለች፣ ኤሮፓ ታያለች። ክብር ለእግዚአብሔር ይሁን። ነቢይ መስፍን ጌታ ኢየሱስ ይባርክ። በጣም ነው የምንወድህ የምናከብርህ። ትልቅ የእግዚአብሔር ሰው ነህ አንተና ጌታ ይባርክ ይላለሁ። እግዚአብሔር ይመስገን።
ሰላም ለእናንተ ይሁን እግዚአብሔር ልጆች። እንግዲህ እኔ እግዚአብሔር መንፈስ ቅዱስ የሚመሰክርልኝ በዛ ስፍራ ያየሁትን ሁሉ ለመናገር ደስ እያለኝ እዚህ ቀርቤያለሁ። እንግዲህ በወንድሜ ያየሁትን ነገር ምንድን ነው? ይሄ ሰው ፍርሃት እግዚአብሔርን በእርሱ አይቻለሁ። ዋናው እኔ አሁን መናገር የምፈልገው ስለሚደረገው በወንድማችን ስለሚደረገው ብዙ የእግዚአብሔር ድንቅ ስራዎች እና የእግዚአብሔር መንፈስ ኃይል ያው እንደሚሰራ አይቻለሁ። እንደገና ደግሞ ይሄ ክብር እግዚአብሔር መውሰድ እንዳለበት፣ እንዲያው ይሄ ወንድም ከመውጣቱ በፊት ወደ እግዚአብሔር መድረክ ወጥቶ ከመናገሩ በፊት እርሱ መሆኑን አላወቅኩም ነበር። ወጣና ንግግር ከጀመረ በኋላ ነቢ መስፍን እንደሆነ ያው ተረዳሁ እንጂ እኔ እንደጠበቅኩት ጠብቀው የነበረ አይነት ፕሮቶኮል ይዞ የወጣ ሰው አልነበረም። ይሄ ራሱ ገርሞኛል እኔ ማለት ነው። ምን ማለት ነው? Ganz normal ልብስ ለብሶ ብዙ ወካታ ሳያስፈልገው ብቻ እንደወጣ እሱ እንደሆነ አወቅኩኝ። እንዲያው እየጠበቅኩ ነበር ሌላ ሰው ይመጣል ብዬ፣ በኋላ ግን እሱ መሆኑን አወቅኩኝ ማለት ነው። ግን ዋናው ይሄን የምታዩትን ያለውን ክብር እግዚአብሔር ይውሰደው። ይሄ ከእኔ እንዳልሆነ ማንኛውም ሰው ሊያስተውል ይገባል ብሎ አጥብቆ ደጋግሞ ሲናገር ሰምቻለሁ። ይሄ ነው እንግዲህ እኔ ከሐዋርያት የተማርኩት፣ ከነ ሐዋርያ ጳውሎስ የተማርኩት ይሄ ነው። ስለሆነ ይሄ ሰው በሚደረገውን ነገር ሁሉ ክብር ለእግዚአብሔር የሚሰጥ ሰው መሆኑ፣ ፍጹም ትሁት ሰው መሆኑ እንግዲህ አስተውያለሁ። እግዚአብሔር ይባርካችሁ።
መስፍን ኃይሉ እባላለሁ። የምኖረው ጀርመን ሀገር ፍራንክፈርት ነው። አፕሪል 21፣ 22፣ 23 2017 በተደረገው revival conference ላይ እግዚአብሔር በብዙ ነገር አስደንቆናል። ብዙዎች ከአጋንንት እስራት ነጻ ሲወጡ፣ በክራንች የሚሄዱ ነበሩ። ክራንችን ጥሎ ሲሄዱ የነበሩ አሉ። ብዙዎች ህመም ነበረባቸው። ከህመማቸው ላይ ሲፈወሱ በአይናችን አይተናል። ከዚህ በፊት በቲቪ ነበረ የምንከታተለው። አሁን ደግሞ በአካል በተግባር እግዚአብሔር ሲሰራ አይተናል። ከዚህ በኋላም ደግሞ እግዚአብሔር እንደሚሰራ እናምናለን። Prophet መስፍን በሹ ደግሜም ተመልሼ እመጣለሁ ከ2 ወር በኋላ ብሏል። በእምነት እንጠብቃለን። እግዚአብሔር ደግሞ በዛን ሰዓትም ድንቅ ነገርን ይሰራል። እስከዛም ደግሞ ብዙ ነገርን እግዚአብሔር ያሳየናል። የሞቱ ይነሳሉ፣ የታሰሩ ይፈታሉ። እግዚአብሔር አሁንም እናገራለን፣ በርቱና ጸልዩ። እግዚአብሔር በጀርመን ምድር ላይ የጠፋውን revival እግዚአብሔር እያስነሳ ነው፣ እየለኮሰ ነው። እግዚአብሔር ገና በብዙ ነገር ጌታ በእኛ ላይ ይሰራል። እኛም ደግሞ ተተኪ ትውልዶች ነን። ለጀርመን ምድር እግዚአብሔር ያስነሳናል። ጌታ አዋቂ ነው። ደግሞ ተመልሶ እንዲመጣ በጣም እንመኛለን። መስፍን አሁን ባለበት እግዚአብሔር ይባርክ፣ አገልግሎት ይባረክ። ተባረክልኝ። ሻሎም።
እንዲሁ በጣም ትሁት፣ በጣም እግዚአብሔርን የሚፈራ፣ በጣም ያለውን ጸጋ የማይቆጥብ፣ ለሌሎቹ እንደገና ከዚህ በላይ እንድናገለግል ብዙዎቻችንን ያበረታታን ወንድም ነውና በዚህ ሰዓት ደግሞ እግዚአብሔርን ስለሱ ባረካለሁ። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው።
ተባረክ እልሃለሁ። ጌታ ኢየሱስ ይባርክ።
ተመልሶ ቢመጣ በቃ ጸሎታችን ነው። በጣም welcome welcome እንልሃለንና እግዚአብሔር ይርዳ።
ወጣቶች፣ አገልጋዮች፣ በተለያየ ጸጋ የምታገለግሉ ሰባኪዎች፣ አስተማሪዎች፣ ዘማሪዎች እንድትነሱ በዚህ አጋጣሚ encourage አደርጋችኋለሁ። እግዚአብሔር በስራ ላይ ነው። ወንጌል በስልጣንና በኃይል ይሰበካል። የዲያብሎስ መንግስት ይፈርሳል። እግዚአብሔር ደግሞ ያለ ምክንያት በዚህ ምድር ላይ አላስቀመጠንም። በአንድም በሌላም እዚህ ምድር ላይ እግዚአብሔር አምጥቶናል። ታላቅ ስራ አለው። እግዚአብሔር በእያንዳንዳችን አልፎ ይሰራል።